ረሳሻለሁ፣ መች ረሳሻለሁ፣ ጉልበቴ ብርታቴ ድክመቴ ሽንፈቴ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ለዛሬ እንግዳ ያደረግኩላችሁ እጅግ የምንወደው ድምፃዊ፣ ለ10 ዓመታት ጠፍቶብን የነበረው፣ ፈልገን አስፈልገን አይነት ነገር ነው አይደል? ማቲያስ ተፈራን ነው። አስደሳች ቆይታ ይኖረናል። አብራችሁን ቆዩ።
በጣም አመሰግናለሁ ካሌ። መጀመሪያ ይህችን አዲስ የወጣችውን ነጠላ ዜማዬን ዝም አልልም።
ዝም አልልም። ዝም አልልም፣ ዝም አልልም አዲስ የወጣ ነጠላ ዜማ ነው። እጅግ በጣም ተወዳጅ የሆነ ስራ ነው። ተመልካቾቻችን እናንተንም እንጋብዛለን። አስደሳች ቆይታም ይኖረናል። አብራችሁ ነው። ማቲ እንኳን ደህና መጣ።
እንኳን ደህና ቆየህን ካሌ።
ምን አዲስ style ኦችን ትቀያይራለህ መቼም ከረጅም ጊዜ ቆይታ በኋላ በአዲስ style ደግሞ።
ያው መቼም art እንግዲህ ያው አርቲስት ስትሆን ብዙ ጊዜ ያው style ን ትቀያይራለህ። አሁን አንድ ወር ሆነኝ ፀጉሬን ከተቆረጥኩት።
ሌላ ሰው መስላል።
አዎ፣ ወደ ቦታው ተመልሻለሁ። ብዙ ሰው እንደዛ ነው የሚለው።
በፊት ላፎንቴኖች ጋር ሆነ drill ነበርክ፣ ፀጉርን አሳድገህ ከዛ በኋላ አክሱማይት ተላጨ።
አዎ።
አሁን ደግሞ አሳድገው ነበር።
አሳድጌው ነበር። አዎ፣ አንድ 8 9 ዓመት። ከዛ ደግሞ አሁን አንድ ወር ሆነኝ ከተቆረጥኩት።
ምንድን ነው ግን አያደክምም እንዴ?
ያደክማል። ኧረ በጣም ያደክማል። ፀጉር ማሳደግ በጣም እኔ አንድ 8 9 ዓመት ምናምን ነው የፈጀው ለማሳደግ።
ለማደግ ረጅም ጊዜ ይወስድበታል።
ያው እንግዲህ በአንድ ቀን ተቆረጠ።
ከ9 ዓመት በኋላ በአንድ ቀን ትቆርጠውና ሌላ 9 ዓመት መጠበቅ።
አዎ።
የሙዚቀኛ style ሁልጊዜ መቀየር አለበት ብለህ ታምናለህ?
Normal አይሆንም። ያው እንደ ፍላጎትም እንደ ስራዎችም አንዳንዴ።
እንግዲህ አንተ በተለይ በተለይ ክለብ ስራዎች ላይ ማቲ በጣም ትታወቃለህ።
ነበረ።
ነበር ነበር።
አሁን ልጀምር ስለሆነ አስታወስከኝ በደንብ።
ረጅም ጊዜ ነው የጠፋው። 10 ዓመት። 10 ዓመት ይሆናል አይደል?
አዎ እንደዛ አዎ፣ ግን በመሀል ዘፈኖች እየለቀኩ ነበር። ያው የአልበሙም ስራ ስለነበር በዛ የተነሳ ነው።
አሁን ላይ ሁሉም ሲያገኝ እኮ ማቲ ምነው ጠፋ ነው የመጀመሪያ ጥያቄ።
ሁሉም ጥያቄ ምነው ጠፋ ነው።
ምነው ጠፋ ነው።
አዎ።
የማቲ ደግሞ አንድ የምታምንባት ነገር አለች። ለሁሉም ጊዜ ያለው።
አዎ፣ በደንብ ፈቃደ እግዚአብሔር ሁሉ ነገር ለበጎ ነው።
ለበጎ ነው። ይኸው ከ10 ዓመት በኋላ ደግሞ በአዲስ አልበም መጥተሃል። እንደው ግን ወደዛ ከመግባታችን በፊት ማቲ ያ የጥንቱን ጣፋጭ ጊዜ ማስታወስ ተገቢ ነው ብዬ አስባለሁ።
በጣም አሁን እኛም ጥንት እንለዋለን እንግዲህ በጣም ይገርማል እኮ 15 ዓመት ምናምን ነው።
15 ዓመት።
አዎ፣ እና ጥንት ትለዋለህ። ያው ቀላል ነገር አለም። በጤና በሰላም እንደዚህ መቆየታችን ራሱ ብዙ ጓደኞቻችን ያው አልፈዋል አለን። ሁላችንም በጤና በሰላም ለዚህ መድረሳችን ትልቅ ነገር ነው። እግዚአብሔር ይመስገን።
እውነት ነው። ይርዳው ጤናው አንድ ወቅት ላይ እንግዳዬ ነበረ።
አይ ነው አይቼዋለሁ።
ይርድሽን አውርተው አጠግበውም መጨረሻ።
በጣም በጣም።
ስለ ክለብ ህይወት ሳናግረው በዛን ጊዜ ላይ በተለይ ከእናንተ ጋር ባለፉት ጊዜያቶች የሰራቸውን ስራዎች የነበራችሁን ፍቅር ተናግሮ አይጠግብም እና በዛን ወቅት ላይ ደግሞ ከነበሩ ሰዎች ውስጥ አንዱ አንተ ነህና እስኪ ያን ጊዜ ከነይርዳው ጋር የነበረው የክለብ ህይወት እዛ ላይ የነበረው ፍቅር ምን እንደሚመስል እስኪ ያጫውተኝ።
በጣም። በጣም ደስ የሚል ጊዜ ነው። እንግዲህ አሁን ቅድም እንዳልኩ አሁን እኛም እንግዲህ ድሮ ብለን ስናወራ ግን ያው መቼም 10 15 ዓመት ቀላል አይደለም። በዛን ጊዜ ሁላችንም ያው እንደውም እኔ ጀማሪ ነኝ። ስንጀምር እሱ ላፎንቴንም ነበር፣ እኔም ላፎንቴንም ነበርኩ። ከዛ በኋላ ሁለታችንም አልበም አውጥተን እንግዲህ አንድ ላይ ያው ክለብ የመስራትም እድል አጋጥሞናል። 22 አካባቢ ሞንዲያል ክለብ። ይርዳው by the way በጣም ተጫዋች ነው። ያው ምንም እረፍት የለህም። ምንም ከማትጠብቃቸው ነገሮች ውስጥ ቀልድ የሚፈጥር ሰው ነው። በምትጫወተውም ፊልም እንኳን በማየት ቀልድ የሚፈጥር ሰው ነው ቁጭ ብሎ አጠገብ። ስለዚህ የይርዳው ነገር በጣም ብዙ ነገር አሳልፈናል። አዲስ አበባ ውስጥም ክፍለ ሀገርም ብዙ tour አድርገናል። በዚህ አጋጣሚ አንድ በጣም ማረሳው ነገር ትዝ ይለኛል፣ ሁሌ ያስበዋለሁ። ያኔ ኤግዚቢሽን ብርቅ ነበረ እና ኤግዚቢሽን ስንሰራ ያው እኔ ነኝ ብዙ ጊዜ ይዤው የምሄደው፣ ልብስም ሲሆን አንዳንድ ጊዜ መርጥለት ምገዛለት ማለብሰው አንዳንድ ነገር ያኔ እኔ ነበርኩኝ እና ካጠገቧ አንለያይም። በቃ ግፋ ቢል 5 6 ሰዓት በእንቅልፍ ብንለያይ ነው ቤቱ ሲገባና።
ይርዳው ካለ አንተ አለ።
አለው አለው በቃ አብረንም ክለብ ስለሆነ አብረንም ስንዞር አብረን ነው። እና ኤግዚቢሽን ሁለታችንም አልበም ካመጣን በኋላ ለመጀመሪያ ጊዜ ለመስራት ነው። Specially ይርዳው የአልበሙ በጣም ተወዶ ላፋርጋት የገነነበት ጊዜ ነው።
የገነነበት ጊዜ
በቃ በጣም እና ኤግዚቢሽን ያኔ ትዝ ይልህ ከሆነ ጣውላ ሆኖ ደረጃው በደንብ የሚወላወል ደረጃ ነው እና በደንብ መርገጥ አችልም እና እኔ ነኝ ይዤው የምገባው፣ ወይ እኔ ወይንም ወንድሙ ነን ይዘን የምንገባው። እና ይዤው ስገባ ማታ ላይ ነው እንግዲህ ትላልቆች ዘፋኞች፣ ታዋቂ ዘፋኝ ወደ ማታ ላይ ነው በደንብ እንዲደምቅ እና ይዤው ስገባ ምን እንደነካ አላውቅም። ከኋላ backstage አሁን እንዳሁኑ እንደዚህ አሁን እንዳሁኑ ኤግዚቢሽኑ ሰው አይከለከልም። ብዙ ሰው ይገባል። ገባ በዛም በዚህም ካጠገብም ካፌ ስለነበር ተቀላቅለህ ነው ገባ።
ተቀላቅለህ ነው።
ፎቶ የሚነሳ ይሆናል፣ የሚያስፈርምህም አለ። ልክ ይዤው እኔ እየወጣው እያለ ምን ይሆን አላውቅም፣ ብቻ እኔን ገፈተረኝ። እኔ ወደ ኋላ ነው፣ ለካ የሆነች ልጅ ቆንጥጠዋለች ይርዳውን። በኋላ ወደ መድረክ እንዳስጠጋው ስለገባው ችሎት ገባና ዘፍኖ እኔ ላይ ነው የወረደው። እኔ ወደ ኋላ ወደኩኝ። በቃ
ምን ሆነ ነው?
ምን ለምን እንደቆነጠጠችው አይገባኝም።
ምን ሆነ ነው?
በቃ አድናቆት ተንኮል ይሁን በህይወቴ የዛን ጊዜ እኔ እንዴት እንደወረወረኝ የማረሳው በቃ ሁሉ ያረሳውም በጣም በቃ ኤግዚቢሽን ከዛ ደረጃ የወደኩበት ነገር።
አድናቆት ነው።
ምንድነው ቃል ኪዳን? አሃ ምንድነው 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 ምንድነው? ኧረ እባክህ ቀለበት ነው የመሀል ላይ ነው ቀለበት።
ብዙ ነገር አለ። በቃ በጣም ደስ የሚል በዛን ጊዜ እንዳልኩ ይርዳው እያለ ብዙዎቻችን ያው እንገናኛለን ሁሌ በጣም ፍቅር ነበር። ዘፈንም ስታጠና ለምሳሌ ይሄን ዘፈን ላንተ ይሆናል፣ ይሄን ተው፣ ይሄን ዜማም ስንሰራ እንደዛ አይነት ነገር ነበር። በዛ ላይ ነፍሱን ይማረው ተስፋዬ ካሳም ነበረ፣ ዳንኤል ቁንጮ፣ በቃ ደስ የሚል ከዘፋኞቹም ያው እነ ጎስሻ አሉ፣ እነ ማዲ፣ እነ ብዙዬ ብዙአየሁ ደምሴ፣ እነ ታሜ ሁሉ አሉ። በጣም ደስ የሚል ጊዜ ነው። በጣም በጣም የሚገርም ትዝታ ውስጥ ነው የከተትከኝና ያው
ያገኘኸውን ራሱ ተካፍለህ ራሱ የነበረው ፍቅር እዛ
By the way ምንም ይሄ ገንዘብ እንትን ልበል የምትለው ነገር ይሄ ነገር የለም። ካለህ አብረህ ትበላለህ፣ ትጠጣለህ፣ ትዝናናለህ፣ ምን ትላለህ። ማታ ስራ ላይ በቃ perfection ነው የሚጠበቀው። በቃ በጣም እንግዲህ በመሀል በመሀል ብዙ ያጣናቸው ልጆች አሉ። እግዚአብሔር ነፍሳቸውን ይማር ነው የምንለው እና ደስ የሚል ጊዜ ነበር።
የክለብ ህይወት በራሱ ትንሽ ከበድ ያለ ህይወት ነው። ለማደግ መሰረትም የሆነሃልም ለመጥፋትም ቅርብ ነው።
በጣም።
እሱ ላይ ያለውን ነገር እንዴት አነጻጽረህ ታየዋለህ?
እንግዲህ ሁለት አይነት ነው አሁን ይሄን የምትገልጸው። አንድ ራሱ በዘፈንም የምትጠፋበት አለ፣ በአድናቂም የምትጠፋበት አለ። ለምሳሌ አሁን ዘፈን ለምሳሌ ያኔ የሰው ዘፈን ነው፣ የትላልቆቹን ዘፋኞች ነው የምንዘፍነውና ብዙ ዘፋኞች አሁንም ራሱ ገባ ያው በጣም ከባድ ድምጽ ያላቸው ልጆች ቁጭ ብለው ተውጠው ያሉ ልጆች አሉ። ምንድነው በአንድ ዘፋኝ ውስጥ ገብተህ ትጠፋለህ። ያም አንዱ ነው። ሁለተኛ ደግሞ በአድናቂ የተነሳ የምትጠፋበት ነገር አለ። አድናቂ ብዙ ጊዜ ያው ይወድሃል፣ ያከብርሃል፣ መጋበዝ ነው ምንድነው እና ወደ እንትን ውስጥ ገብተህ ትቀራለህ፣ ትቀልጣለህ። ገባ እነዛ ነገሮች አሉና ብዙ ነገርም አለ በ night club ህይወት። ለምሳሌ እንዳሁኑ አሁን ክለብ አሁን ከ5 ሰዓት ከ4 ሰዓት ከ6 ሰዓት ከ8 ሰዓት ምናምን ነው። ያኔ እኛ እስከ 12 ሰዓት ነው የምንሰራው።
ሲነጋ ነው።
ሲነጋ ነው በቃ ሰውን በግድ ነው የሚወጣለት እና ከባድ ነበረ። ቀን social life ም ያው ብዙ የለም ማለት ሙሉ ቀን ትተኛለህ እና ከዛ ተገናኝተህ ደግሞ ማታ ስለነበረው ነገር ከጓደኞች ጋርና ከወዳጆች ጋር ተገናኝተህ ለማውራት ነው እና social life ም ትንሽ እንትን ነበርና ደስ የሚል ጊዜ ነበር። እግዚአብሔር ይመስገን።
አዎ፣ ትልቁ ነገር ምንድን ነው?
ምንም ባንይዝም ትልቅ ነገር ባንይዝም ጤንነታችንን፣ ሰላማችንን ትንሽም ከሰው ጋር ተዋውቀን ይኸው እየሰራንበት እንገኛለን። ደስ ይላል።
ረጅም ጊዜ ከክለብ ህይወት ጋር ስለቆየ ጥሩ መማሪያ ይሆናል ብዬ ስላሰብኩ ነው ይሄንን ጥያቄ ያነሳሁልህ።
ትክክል ነው።
ከዛ ውጭ ግን አንተ በመንፈሳዊ ህይወት ነው ህይወት አጀማመሩ ራሱ መንፈሳዊ ህይወት ላይ ጠንካራ የሆነ ነገር እንዳለ በቤተ ክርስቲያን እንደጀመርክ እሰማለሁ።
ጥሩ አጥንተሃል።
እዛ ላይ ያህ ነገር ጠቅሞኛል ብለህ ታስባለህ? በዛ መምጣት ያበረከተልህን ነገር እንዴት ነው እሱንስ የምትገልጸው?
አዎ ብዙ ነገር ነው የጠቀመኝ። አንደኛው ነገር ከሙዚቃ ህይወቴ ውጪ ላለመጥፋቴም አንዱ ነገር እሱ ነው። ማለት ያው ቤተክርስቲያን ስታድግ ብዙ ነገሮች በልጅነት ተኮትኩተህ በስነ ምግባር ነው የምታድገው። የእግዚአብሔርን ቃል ያው እንደ አቅማችን ለመፈጸም ብንሞክርም ግን ውስጥህ አለና እነዛ ነገሮች ምንድን ናቸው? አንድ ለድምፄ ያው መሰረቱ ቤተክርስቲያን ነው።
ለሌላው ነገር ደግሞ ያው እድሜም ከሰዎች ጋር ጥሩ ግንኙነት እንዲኖር ስነ ምግባርም ቤተክርስቲያን ናት የሰጠችና የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ በግቢ ገብርኤል ነው ያደግኩት።
መዘምራን ሁሉ ነበር።
በአምደ ሃይማኖት ሰንበት ትምህርት ቤት መዘምራን ነበርኩኝ። ከዛ ደግሞ ወደ ድቁናው ተጠግቼ ደጅ እየጠናው ነው በመሀል ያቋረጥኩት መጥቼ ነበር።
ወደ ድቁናው መጥተህ ነበረ?
አዎ። እና ብዙ ደግሞ በጣም ከባዱ ደግሞ ቢመለስ ብለህ የምታስበው ትልቁ ህይወት ቢገኛ ነው፣ አይመለስም እንጂ ያው ዞሮ ዞሮ ወደ ቤተክርስቲያን መጠጋታችን አሁንም ከቤተክርስቲያን ጋር ነን። ግን ቢመለስ ብለህ የምታስበው ልክ እንደ ልጅነት ህይወት የመንፈሳዊ ህይወት አይጠገብ፣ በቃ አይረሳምና ትልቅ አስተዋጽኦ ነው ለህይወቴ መርህ የሆነኝ።
ከዚህ ጋር ተያይዞም ደግሞ የሙዚቃ ህይወት ሲነሳ ብዙ ጊዜም ብዙ ቦታ ላይ ትለዋለህ፣ የነታደለ ሮባ፣ የነ ብርሃኑን ከነሱ ጋር የነበረህ ነገር ዛሬ መሰረት ትልቅ ጥሎልሃልና ያንንስ ነገር እንዴት ታየዋለህ? ከነሱ ጋር ያሳለፍክበትን ጊዜ።
በጣም ጥሩ ነው። በቃ በዛን ጊዜ ልክ አሁን ቅድም እንዳልኩ ነው። ከነሱ ጋርም ቢሆን እንደ senior እንደ ምናምን ነገር የለም፣ እንደ አሰሪ እንደ ምናምን ነገር የለም። በፍቅር በወንድምነት አብረን በመብላት በመጠጣት አንተ ዝፈን አንተ ግባ እንዲህ እየተባባልን ነው። ትልቁ ነገር ከነሱ ጋር እንዳልኩ ከነ ሮባም ከነ ብሬም ከነ አረጌም ከነ ጸግሽ ጋርም ስንኖር ከሌሎቹም ጋር ትልቁ ነገር የተማርነው ነገር ምንድን ነው? በባንድ ውስጥ እኔ ብዙ ጊዜ አሳልፍ ያለው ስራ ነው። የመድረክ ማክበር፣ ሙዚቃን ማክበር፣ ሁለተኛ ደግሞ ሙዚቃን እንዴት መስራት እንዳለብህ መማር፣ አዘፋፈንም፣ የዜማ ምርጫ፣ ዘፈን እንዴት መምረጥ እንዳለብህ ይህን ሁሉ ከዛ በተጨማሪ አብረው ከመስራቱ በተጨማሪ እነዚህ ነገሮች ብዙ ከነሱ ወስደናል። በጣም እኔም ብቻ ሳልሆን ብዙዎቻችን ወስደናል።
እንደው ግን ይርዳውን እዚህ አሁን እኔ የይርዳው ቀልዶች በጣም ነው እንትን የሚያደርጉኝና ይርዳውን ስታሰብ እስኪ ከቀልዶች ውስጥ በርካታ ነገሮችን መቼም አብራችሁ ብዙ ነገር አሳልፋችኋል። ከቀልዶች ውስጥ እስኪ የሆነ እንደው የምትገረምበት የምታስታውሰው ነገር አለ?
ይርዳው በጣም ከሌላው ከሁሉ ነገር ከቀልዱ ከምናምኑ የሚገርምህ ነገር ይርዳው የሰውን ድምፅ የማስመሰል ችሎታው ነው ትልቁ ችሎታው። በዘፈንም ይሁን በንግግር እኔ በጣም በቃ በጣም የሚገርመኝ አሁን ለምሳሌ የሆነ ጋዜጠኛ ሰማ አይደለ ቴሌቪዥን ላይ የሆነ ማስታወቂያ ሰማ፣ immediately ከ2 ሰዓት በኋላ ይርዳው ቀርጾት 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 በቃ ቁጭ ያደርጋል።
ቁጭ አድርጎታል።
እኔ ቀልዱም በጣም የማይጠገብ ነው ይርዳው።
እና ኬኔዲ መንገሻ ዕቁቡ ጠፍቷል ይባላል። በጣም ይናደድና ኬኔዲ ፈንታዬን ድርሻዬን ፈንታዬን ኦሆይ ድርሻዬን ፈንታዬን።
ለምሳሌ አሁን ትልቁ ነገር በእነሱ ጊዜ ለምሳሌ ያው ተስፋዬንም ብጠቅስልህ ህይወት ትምህርት ነው። ለምሳሌ አሁን የሆነ ቦታ ኮንሰርት ስራ ስንሄድ ካሉ እነሱ ለምሳሌ ይርዳውም ብለው specially ተስፋዬ ተዘጋጅቶ አለ የሚመጣው ያለው ነገር አለው። በተለይ ግን መድረኩ ላይ ነው እዛው ነው የሚፈጥረው።
እዛው ነው ትልቁ ችሎታ እኮ
እዛው ካለው ነገር እዛው ካለው ነገር አገሪቱ ላይ ካለችው ነገር ለምሳሌ በጣም ማረሳው ነገር አንዴ ትዝ ይለኛል። ቴሌቪዥን ላይ ብዙ የሳሙና ማስታወቂያ በዝቶ ነበር። ትዝ ይልህ ከሆነ አንድ ወቅት እኛ የወጣንበት አካባቢ ነውና ተስፋዬ በቃ በጣም እና ያው እሱ አንድ አሉት አንድ ገጸ ባህሪ አሉት አንድ አሮጊት ትዝ ይልህ ከሆነ ተስፋዬ ካሳና በእሳቸው ገጸ ባህሪ ነው ሁልጊዜ የሚስለውና እሱን ለማለት ለእኔ ከባድ ነውና ተስፋዬ አንተም ቴሌቪዥንን ሳፋ ረከቡ ያሉት ነገር በቃ በጣም እና ተስፋዬ እና እዛ ላይ ኢቲቪን በቃ ሁልጊዜ የሚያስተምርበት ነገር ነው፣ የክፍተቱን የሚሞላበት ነገር ነውና ያ ነው የነበሩት።
የሚያስመስለው ድምፅ አለ።
እና አሁንም የሉም ማለት ሳይሆን ኮሜዲያኖች ጥሩ ጥሩ ልጆች አሉ። ግን እነ ተስፋዬ በጣም በቃ አንዳንዴ born የሆኑ ሰዎች አሉ። Specially ተስፋዬ ይርዳውም በዘፈኑም እንኳን የሆነ ነገር የሚወስደው አልገባ by the way ተስፋዬም በዘፋኝነቱ ያው ምንም ድምፁ ደግሞ የእሱ ደግሞ የተለየ ነው፣ አልተጠቀመበትም። እና born የሆኑ ሰዎች አሉ እንደዚህ። ተስፋዬ ለእኔ በቃ I don't know ቃላት ያጥረኛል።
በዚህ በኩልም በር አለልህ፣ በዚህም በኩል መሮጥ ትችላለህ። ታነሰ በዚህ በኩል ደግሞ ይቀደድልሃል፣ በዚህም መሮጥ ትችላለህ።
ሰውየው ግራ ገባው። እንዴ ምን ያደርግልኛል የሁሉ በር?
እንዴ ደላላው እኮ ነግረኛል፣ ሌባ ነው ብሎኛል እኮ እንዴ።
እስኪ ከዚህ ጨዋታችን ወጣ እንበልና እዚህ ጋር የካርድ ጨዋታዎች አሉ።
Okay።
አይተው ታውቃለህ? የካርድ ጨዋታ?
አይ show ን ሳይ አንዳንዴ አየዋለሁ፣ ግን የተለያየ ጥያቄ ስለምታቀርብ ግራ ላይ ምን ይመጣ ነው የምትለው።
ምን ይመጣ ይሆን ነው ከ1 እስከ 5 ቁጥሮች አሉ እዚህ ላይ።
Okay።
አንድ ቁጥር ጠራልኛለህ።
እኔ እንግዲህ የምወዳቸው ቁጥሮች ለምሳሌ አሁን 3ን።
ካርድ ቁጥር 3። እነዚህ ጥንቃቄ ይፈልጋሉ ማቲ።
አይ እኔ ግን የምወደውን ቁጥር ነው የጠራሁት። ያው ጥንቃቄ በቃ መጠበቅ ነው።
የምወደው ቁጥር ያውጣኝ ነው እንግዲህ። ካርድ ቁጥር 3።
አዎ። እንዳታከብደው ግን።
ካርድ ቁጥር 3።
አስፈራሃኝ እኮ። እሺ።
እጅግ ለምንወደው ድምፃዊ ማቲያስ ተፈራ ዝግጁ ነህ ማቲ?
በጣም ዝግጁ ነኝ። አስደነገጥከኝ።
በጣም ሁሉ አለው፣ በጣም ሁሉ አለው።
ቀጥል እሺ።
ካርድ ቁጥር 3፣ ማቲ ከሳምንት በኋላ በህይወት እንደማትኖር ኧረ አያርግብህና ብዬ ልጀምርልህ።
እንዲህ በስመ አብ። እሺ።
ምን አመጣህብህ?
በአዲስ ዓመት እሺ።
ማቲ አያርግብህና ከሳምንት በኋላ በህይወት እንደማትኖር ቢነገር ሶስት ቀድመህ ማድረግ የምትፈልጋቸው ነገሮች ምንድን ናቸው? አያድርግብህና ነው ያልኩት ማቲ፣ ትካዜ ውስጥ እንዳገባብኝ።
አልገባም።
እሺ።
የመጀመሪያው ምንምና ምንም የማያጠያይቅ ነገር ያው ንስሐ መግባት ነው የምፈልገው።
የመጀመሪያው ንስሐ።
ንስሐና ወደ እግዚአብሔር መቅረብ ነው። ሁለቱ ነገሮች፣ የሚቀጠሉትን ነገሮች ደግሞ በእግዚአብሔር መንገድ ያሉትን ነገሮች መቀጠል ነው። በቃ ሁለቱ ነገሮች ንስሐ መግባት፣ ወደ እግዚአብሔር ስጋው ደግሞ መቅረብ።
ሶስተኛውና የመጨረሻው?
እንግዲህ እግዚአብሔር አላውቅም እና ልጄና ሚስቴ ያው ቤተሰቦቼ በጣም especially ልጄ በጣም ታሳዝነኛለች እና ምን ምን እንደማደርግ ራሱ አሁን መናገር አልችልም። በስመ አብ በጣም ከባድ ነው።
አያርግብህና አያርግብህና ነው። አመሰግናለሁኝ ማቲ።
በጣም ከባድ ፈተና ነው።
ከባድ ጥያቄ ነው። ወደ አቋረጥነው ጨዋታችን ልመልስህና በአንድ ወቅት ላይ እጅግ ገነህበት የነበረው ሙዚቃ ሁላችንንም አስደስተህ ዛሬ ላይ ደግመን እንድንገናኝ ያደረገን ልብሽማ።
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 አይ፣ አሪፍ ነው እኮ።
ልቀጥል?
ጥሩ ነው፣ ቀጥል።
ልቀጥል?
ዳኝነት የለም፣ ቀጥል።
አንተ ብትጀምረው አይሻለኝም?
ሁሌ አነሳሻለሁ መቼ ረሳሻለሁ፣ ጉልበቴ ብርታቴ ድክመቴ ሽንፈቴ፣ አያያያያያያ ሆነሽ ለህይወቴ።
Wow፣ እንዳለ ነው እንዳለ።
ይመስገን ይመስገን። አዎ።
እጅግ የገነንክበት ጊዜ ይሄ በተለይ ልብሽማ በጣም የምትወደው ህዝቡም የሚወደው ስራ ነበረ በዛን ወቅትና ወደ ኋላ እስኪ ልመልስ፣ ልብሽማ አስታውሰን እስኪ ያን ጊዜ ላይ እንዴት ነበር የተሰራው?
ልብሽማ በጣም የሚገርም ነው። ልብሽማ እንግዲህ ሲሰራ ዜማው የፈጠረው ሱራፌል ነው። ሱራፌል ነው። ግጥም አማኑኤል ይልማ ነው አቀናባሪ። በቃ የሆነ እንግዲህ ህይወት ውስጥ ያለ ነገር ነው ዘፈኑ። እንግዲህ ሙዚቃ አንዳንድ ጊዜ በጣም ትልቁ ነገር በዚህ አጋጣሚ መናገር እንፈልገው እንደ እንትና ልስራ፣ እንደ እንትና ይሆን፣ እንደዚህ style ተብሎ የሚሰራው ነገር ነው። ሙዚቃን ትንሽ አሁን በእኛ generation እንትን እያለ የመጣው ሙዚቃ ከውስጥ ሲሰራ ነው። የሚፈጥረውም ሰው ከውስጡ ምክንያታዊ በተሰጦ ሲፈጥረው በቃ ቦታውን ይይዛል። እኔ አሁን ልብሽማ still እስካሁን ሬዲዮም ላይ ቴሌቪዥን ላይም ዩቲዩብ ላይም ይደመጣል። እኔም አሁን በቅርብ እንኳን ኮንሰርት ያው ኤግዚቢሽን ሰርቼበታለሁ። የሚገርም ነው በቃ። እና ይሄን ነው አሁን እኔ አሁን ከዛ ጊዜ ከነበሩት ዘፋኞች እንዳልኩ የተማርኩትም ራሴም የተማርኩትም አሁንም አልበሜን ስሰራ በጣም የተጠነቀቅኩት ለዚህ ነው። ከዛ ከፍታ መውረድ ከባድ ነው፣ ከባድ ነው እና እግዚአብሔር ፈቅዶ ሲሰጥ ጥሩ ዜማና ጥሩ ነገር ሲሰጥ ከራስም ፈጠራ ሲገኝ ነው።
ከባድ ነው በጣም ከባድ።
እና ልብሽማ በጣም በጣም ብዙ ታሪክ አለው።
ዘመን የማይሽረው ዘመን የማይሽረው በጣም ደስ የሚል ስራ ነው።
ምንም ታሪክ በቃ እግዚአብሔር ይመስገን።
ሁሌ አነሳሻለሁ መች ረሳሻለሁ፣ ጉልበቴ ብርታቴ ድክመቴ ሽንፈቴ።
አሁን ደግሞ ከ10 ዓመታት በኋላ በአዲስ አልበም በአዲስ ስራ መጥተሃል።
አዎ።
እስኪ ስለ አዲሱ አልበም።
አዲስ አልበም እንግዲህ አሁን አልቋል ሁሉ ነገር፣ ያው የ marketing ጉዳይ ነው። በጣም ብዙ ሰው ተሳትፎበታል።
ገበያ ላይ አልዋለም?
ገበያ ላይ አላለም።
ገና ነው።
ገና ነው። ነጠላ ዜማ ነው። ከዛ ላይ እንግዲህ ከዛ ላይ እስካሁን ሶስት ነጠላ ዜማዎች ሰርቻለሁ። ኢትዮጵያዊን አደራ የሚል ጎንደር ዘፈን ሰርቻለሁ። እሱም እንደዛ ጸጉር ስለነበረ ሰዎች ጠፍቶባቸዋል። አሁንም ይሄኔ እንደሆነ እናገራለሁ። ጠብቄሽ ነበር የሚል አንድ ዘፈን ሰርቻለሁ። ማስታወሻነቱ ለተባባሪ ፕሮፌሰር ደበበ ሰይፉ ነው። በጣም ቆንጆ ዘፈን ነው። አሁን ደግሞ ዝም አልልም የሚል ነጠላ ዜማ ሰርቻለሁ። እሱም ቆንጆ ዘፈን ነው። ወደ አልበሙ ስንሄድ እንግዲህ አልበሙ ላይ ግጥምና ዜማ ከሰሩ ሰዎች አለማየሁ ደመቀ፣ ሳሚ ሎሬት፣ ይልማ ገብረአብ እንዲሁም ዜማ ላይ ሚኪ ጃኖም አለ። እኔም የራሴን የምችለውን ያህል አድርጌያለሁ። ቅንብር ላይ ያው ከሙዙካስ አለ፣ ሚኪ ጃኖ፣ አበጋዝ፣ በመሳሪያ በመጫወት ክብረት ዜኪዮስ ኤክስፕረስ ባንድ፣ ዳዊት ጽጌ bass፣ ማሲንቆ፣ ክራርም ብዙ ነገሮችም አሉበት። በጣም ጥሩ ደክመንበታል። ጥሩ ደክመውልኛል። አቀናባሪዎችም ራሴን እንዳገኝ አድርገው ጥሩ ነገር ሰጥተውኛል። ቆንጆ ነው ብዬ አምናለሁ።
እያየ ዝምታዬን ጥያለው ካላወሩት ወሬ ሲያድር ጥላቻና
እንደው ግን በተለየ ከነበረው ስራዎች የተለየ ነገር ይዤበት መጥቻለሁ የምትለው ምኑ ላይ ነው?
ከነበረኝ ስራ ይዤበት መጥቻለሁ ያልኩት ብዙ ነገር አለ። Specially መጀመሪያ ከዛ በላይ ራሴን አሳድጌበት ነው የመጣሁት። ማለት ሙዚቃ ውስጥ ያው በቆየ ቁጥር ራስንም የመለወጥ የመብሰልም በሙዚቃም የምታይበት angle ኦች፣ ሰዎችም ያንተን potential ደራሲዎቹ አውቀው የሚፈጥሩልህ ነገር ያን አንድ ትልቁ ነገር ያ ነው። ያው ይታያል፣ ዘፈኑ ላይ የሚታይ ነገር ነው። ሌላው ብዙ idea ዎች አሉት። በጣም የሚገርም ነገር ከዛ ላይ ከሰራናቸው idea ዎች ውስጥ እነ አለማየሁ ደመቀ፣ እነ አማኑኤል፣ እነ ሳሚ ሎሬት በጣም ማህበራዊም አገራዊም የሆነ ወደ ፍልስፍናም ወደ እውነትም የሚሄዱ ነገሮች ተሰርተውበታል እና በጣም የረካውበት ስራ ነው። ከዛ በፊት ግን እንዳልኩ ሁለት master ሰርቼ ቀይሬ ነው ወደዚህ የደረስነው። ያ ማለት ምንድን ነው? የአንተ የውስጥ ነገር በሙዚቃ እየበሰልክ በመጣ ቁጥር አትረካም። አሁን ግን ይህን ነገር ጥሩ ነገሮች ሰርተናል። እግዚአብሔር አድናቂዎቼንም አሁንም ደግሞ የማያውቁኝንም ጥሩ ሙዚቃ ለመስጠት ስራዬን ጨርሻለሁ።
10 ዓመትም ታሽቷል እኮ።
በጣም ታሽቷል። አዎ።
ስለዚህ በደንብ የታሸ ስራ ደግሞ ምን ያህል ስኬታማ እንዲሆን
ከዛ ውስጥ ማአት ዘፈን ነው የወደቁት የጣሉት። በዚህ አጋጣሚ የሰሩልኝ ልጆች በሙሉ በጣም አመሰግናቸዋለሁ። አክብረው ልኬን አይተው ብዙ ነገሮች ስለሰሩልኝ በፍቅር ነው የተሰራው። ትልቁ ነገር በፍቅር ነው የተሰራው ስራው።
ምስጋና ይድረሳችሁ።
ስራ በፍቅር ሲሆን ምንም ቢሆን አይወድቅም።
ስኬታማ ነው።
አዎ። ስለዚህ በዚህ አጋጣሚ ሁላችሁንም አመሰግናለሁ እላለሁ።
እስኪ በዚሁ አንድ surprise ስልክ ጥሪ ደግሞ አለኝ። ብሬ፣ በቅድሚያ እንኳን ደህና መጣ። ከካሌብ ሾው ነው የምደውልልህ። ውድ ተመልካቾቻችን፣ ብርሃኑ እጅግ የምንወደው እጅግ የምናደንቀው ድምፃዊ ነው። በቅርቡ ለሀገሩ መሬት ለሀገሩ በቅቷልና እንኳን ደህና መጣ ብለን ደስታችንን ገልጸን ነው የምንጀምረው ያለ ነውና ብሬ፣ እንግዲህ የዛሬው እንግዳችን ማቲያስ ተፈራ ነው። ማቲያስ ተፈራ ከልጅነት ማለት ይቻላል ከልጅነት ጀምሮ በርካታ ስራዎችን አብራው ሰርታችኋል፣ አብራችሁ በርካታ ነገሮችን አሳልፋችኋልና ስለ ማቲ የምትለን ነገር እንደው ያልተነገረ ነገር ስለሱ የተደበቀ መነገር አለበት የምትለው፣ እየፈራ ነው ማቲ ያለው፣ ስለሱ ያለን ሀሳብ እስኪ ብታጋራን ብዬ ነው ብሬ።
ማቲያስ ተፈራን እኔ የማውቀው እንግዲህ እኔ ብቻ ሳይሆን ጓደኛዬ ታደለ ሮባም አብረን ሆነን ላፎንቴን የሚባል አብረን ሆነን በ1991 አካባቢ በአበሻ አቆጣጠር 90 91 አካባቢ ባርታሌ የሚባል ቤት እኛ ክለቡን ይዘነው አብረን በ share እዛ ስንሰራ ነው እሱንና ይስማዕላም በርጋ አንድ ላይ እንደኛ አይለያዩም ነበረ። ማቲያስ እና ይስማለም በርጋ የሚባል፣ አሁን ይስማለም በርጋ የኛ keyboardist የነበረ ነው። አሁን አሜሪካን ሀገር ነው የሚገኘው። የሳሳውልሽ በርጋ ዘፋኟ የእሱ ወንድም ነው።
ወንድሟ።
ይስምሽና ማቲያስ ፍጹም አይለያዩም ነበረ። ማቲያስን እንዲች እንዲች የሚለውን ሲዲ ባወጣንበት ጊዜ የዛን ጊዜ night club ከፍተን ስለነበረ ከእኛ ጋር ከሚዘፍኑት መካከል አንዱ ማቲያስ ነው። እንግዲህ እኛ ጋራ ብዙ አርቲስቶች ናቸው። ከ15 ከ20 የሚበልጡ ድምፃውያን ናቸው። አሁን በድምፃዊነታቸው ታዋቂ ሆነው በጣም በትልቁ በሀገር ላይ የሚታወቁ ዘፋኞች ከእኛ ጋር አብረው ሰርተዋል። ከእኛ ጋር አብረው ከሰሩት መካከል ማቴዎስ አንደኛው ነና እና ነው እና ማረሳቸው እሱና ይስማለም ጓደኛሞችም ጭምር ነበሩ። ያኔ ደግሞ አብረውም ሲሄዱ ላፎንቴን መምሰል ይፈልጉ ነበረ። አንድ አይነት leather jacket ያደርጉ ነበር አስታውሳለሁ። እንደውም በጣም ሙቀት ነበረና ወቅቱ leather jacket ኡን አድርገው እንግዲህ አሁን አንዳንድ ጊዜ እንግዲህ እናንተን ሞቅ ማለትም ስንፈልግ እናንተ አጠገብ እንቆማለን ምናምን
ሌዘሯን ያዝልኝ።
አንድ አይነት አለባበስም ይለብሱ ነበረ ሁለቱና ማቲያስ በተለይም የነዋይ ደበበን ዘፈኖች ይጫወት ነበረ። የነዋይ ደበበ ያኔ የዜማ የቅኔ ቀሳውስት ሀገር የሚለውን ባወጣ ጊዜ ነው የማስታውሰው። እሱ ላይ አንድ ዘፈን ነበረ በጣም ደስ የሚል ነዋይ ያወጣው ዘፈን፣ እሱን በጣም ይጫወት ነበር ማቲያስ እና በተለይ እዛ እኛ ጋር በጣም ብዙ ብዙ መድረኮችን ሳይደክመው ነበር የሚጫወተው። ማለትም መድረኩን እስከ ስሜቱ የተነሳ እዛ ክለብ ውስጥ እንደውም በጣም እየደጋገመ ነው የሚዘፍነው እና እንደውም እኛ ቅጽል ስም ሰጥተነው ነበር ራሱ ዘማይታክት ብለን።
ማን ይባል ነበር ብሬ? ማን ይባል ነበር?
ዘማይታክት እንለው ነበር። የቅጽል ስሙን ያንን ያለበት ምክንያት በቃ ሙዚቃ ሲሰራ ስሜቱ የተለየ ነበረ እና አይሰለቸውም እና በቅጽል ስሙ እንደሱ እስከ ማለት ደርሰን ነበር ካለው የሙዚቃ ስሜት አንጻር ማለት ነው።
በጣም ደስ የሚል ትዝታ ነው። ማቲም እየሳቀ ነው እዚህ ትዝታውን የቀሰቀስክበት የድሮም ትዝታውን።
አዎ ማቲ ከዛ ሌላ በጣም ጸባያ ሸጋ ልጅ ነበረ። በጣም ጥሩ ልጅ ነው። ማለትም በጣም ቁመናው ደስ የሚል ነበረ። ብዙ ወጣት ብዙ ሰዎች ማቴዎስ መድረክ ላይ ሲዘፍን በጣም ይሳቡ ነበረ።
አረ ብሬ ጉራውን አልቻልነውም። ይኸው ዘነጠብን እኮ።
አይ የምር ነው፣ እውነት ነው። እኔ አሁን እንኳን ራሱ ካገኘሁት በጣም ሩቅ ጊዜ ሆኗል። እንደውም ጸጉሩም ተለውጦ ራስታ ሆኖ ነገር አይቼዋለሁ በቪዲዮ በምስል ላይ፣ ግን በአካል ይገርምሃል ከተገናኘን በጣም ብዙ ጊዜ ነው። በአካል አግኝቼው አላውቅም። ከመጣሁም አይቼው አላውቅም። ግን በጣም የሚገርም ጸባይ ሸጋ ጎበዝ፣ ሲዘፍን በጣም ጎበዝ ነበረ። እንደውም እኔ በጣም ጎበዝ ከመሆኑ የተነሳ ማለትም በዛ ሰዓት ላይ የነዋይን ዘፈን ሲዘፍን አሪፍ ስለነበረ የነዋይም ዘፈን ከመውጣቱ አዲስ ከመውጣቱም አንጻር ሽልማት ሁሉ ወርቅ ነው ምናምን ተሸልሟል። ትዝ ይለኛል። ያኔ ይርዳው ጤናውን ከኛ ጋር አብሮ ይሰራ ነበረ። እነ ጥበበ ወርቅዬ
ብዙአየሁ እነ ብዙአየሁ
እነ ቡዛየው እነ ጎሳዬ ተስፋዬ ሁሉ ከእንትን ነበረ የሚሰራው ጎሳዬ እዛው አጠገብ ጋር እየሰራ ይመጣ ነበረ። አዎ እና ሸዋጌጥ የሚባል ቤት ይሰራ ነበረ። ከዛ walk እያደረገ እየመጣ እኛ ጋር jam ያደርግ ነበረ። የይስማለምም ጓደኛ ነበረ እና ብዙ አርቲስቶች ይመጡ ነበር እነ ማህደር የሚሏቸው እና በዛ ጊዜ እንግዲህ እሱም አብሮ እዛ እኛ ጋር ለረጅም ጊዜ አብሮን ነበር እና በዚህ ትዝታ ውስጥ አልረሳውም ማለት ነው።
ደስ የሚል ትዝታ ነው የቀሰቀስክበት። እኛንም ወደኋላ ተመልሰን ያን ጊዜ ያን ጣፋጭ ወቅት እንድናስታውሰው ነው ያደረግከን ብሬ።
አዎ በጣም በጣም ይገርማል። እሱና ይስማለም በርጋ ፍጹም ድሮ እኛ እኔና ታደለ አንድ አይነት አለባበስ ነበር ያለን ያኔ። ላፎንቴን አንድ አይነት ልብስ ነው የምንለብሰው፣ አንድ አይነት ነገር ነው የምናደርገው እና እኛም ፈለግ እየተከተሉ እነሱም አንድ አይነት ልብስ ይለብሱ ነበረ በብዛት ጊዜ።
ደስ የሚል ነገር ነው።
እሱና ይስማ ነበር ጋር እና ማቲ በዛ ጊዜ በጣም በቃ ገና ልጅ ነው፣ በጣም ልጅ ነው። በቃ አይቻልም ነበረ። በጣም ይገርመኛል። እናስታውሰዋለሁ። አሁን ያለበትን ነገር ግን ይገርማል። እኔ ራሴ አላገኘሁትም ከመጣሁ።
አዎ፣ እሱም ረጅም ጊዜ እንዳልተገናኛችሁ አሁን እየነገረኝ ነበር። ወደ አንተ ስደውል surprise ነው የሆነው። ረጅም ጊዜ ነው ካገኘሁት እያለ ነበረ።
አዎ፣ አይ በዛውም ቀላው እንዴት ሳታገኘኝ ትቀራለህ? የሁሉ ትዝታ እያለ በለው።
እውነት ነው፣ እውነት ነው። መልእክቱ እንግዲህ ድረስ።
ልክ ነው፣ ይገባል ብሬ።
Anyway አይ እንኳን አሪፍ፣ በጣም ደስ ይላል።
በጣም ነው የማመሰግነው ብሬ። እንግዲህ በውድ ተመልካቾቻችን ያው እንግዲህ በእናንተ ስም ብሬ ይህንን በጣም ወደኋላ በርካታ ነገሮችን የያዘ ትልቅ አርቲስት ነውና ብሬ እዚህ መድረክ ላይ እንግዳ አድርጌ እንግዲህ ያለህን ተሞክሮ ትልልቅ ስራዎችን እዚህ ላይ እንደምንጫወት ተስፋ አደርጋለሁ። እዚሁ በተመልካቾች የፊት ቃል ላስገባህ ነው እንግዲህ።
አሜን። No problem፣ ግድ የለም።
በጣም አመሰግናለሁ።
አሪፍ ነው። በሰላም ያገናኘን። እንግዲህ ሀገራችንን የሰላምና የፍቅር ያድርገው።
አሜን።
አሜን አሜን
ኢትዮጵያ በክብር ለዘላለም ትኖር።
አሜን አሜን አሜን።
አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ብሬ፣ በጣም ነው የምናመሰግነው።
እናመሰግናለን።
አሜን አሜን አሜን።
Wow በርካታ ነገሮችን ያነሳው፣ በርካታ ነገሮችን የተነሱትና እንደው ከየትኛውን ጀምር ማለት ካለባበስን ጀምር።
በጣም የሚገርም ጊዜ ነው። ምንም ደስ የሚል ጊዜ በቃ በጣም ምንም የምትለው ነገር አለ እንዳልኩ ነው እንደ ቅድሙ።
እንደ ላፎንቴኖች እነሱም የሚለብሱት style ነበራቸው።
አዎ እኔና ይስማለም keyboardist ጓደኛዬ በቃ አንድ አይነት ልብስ ነው የምንለብሰውና ያው እነ ሮባ ያኔ ያው style በጣም የሚለብሱት ልብስ ያው አሁንም style የታወቀ ነው የእነ ሮባ እና ደስ ይለኝ ነበርና ሁለታችን አብረን ነበር፣ በጣም ጓደኛሞች ነበርን። ይስማለም አሜሪካ ነው ያለው እና አንድ አይነት ልብስ ነው እኛ የምንለብሰው፣ አንድ አይነት ልብስ፣ አንድ አይነት ጫማ እና ቤቱ በቃ ይገርምሃል ደስ የሚል ክለብ ነበረ።
እጅግ የገነንክበት
የነበረው ፍቅር የማይመጣ ዘፋኝ የለም። ሁሉም ማታ እኛ ጋር ነው የሚመጣው። እንደነገረ እነ ጎስሽም እነ ቴዲም ጨርሰው ላይን ክለብ ምናምን እኛ ጋር ነው የሚመጡት እና እዛ በቃ መሳቅ መጫወት ነው በቃ ደስ የሚል እና ለሙዚቃ የነበረን ነገር ራሱ ይገርማል። ገባ እኔ ገና መጀመሪያም ስለሆነ እና ከነሱ ጋር መዝፈን ከባድ ነው ያኔ።
የነዋይ በዛን ዘመን የገነነበት ዘፈኑን በጣም ነበረ የሚጫወተው።
ኦ ነዋይ እኔ በጣም ነው የምወደው።
እንዴት እዚህ show ላይ መጥቶ ያችን እንኳን የነዋይን ዘፈን ሳያሰማ ልትሄድ ነበረ እኮ፣ ሚስጥር ባያወጣ እኮ ልታልፈን ነበረ።
ነዋይ እኔ በጣም ነው የምወደው። ያውቃል፣ ነዋይም ራሱ ያውቃል። እና ምንም ዘፈን ከዛ ሲወጣ ከድሮዎቹም አያመልጠኝም፣ አጥንቼ ነው የምዘፍነው።
በተለይ ደግሞ በዛን ዘመን
የማን ቆንጆ የማነሽ እንኮይ የማነሽ እንኮይ የማነሽ እንኮይ የማነሽ እንኮይ አትቀመሽ አትበይም ወይ አትበይም ወይ የማን ቆንጆ የማነሽ ውብ ሸጋ የማነሽ ውብ ሸጋ የማነሽ ውብ ሸጋ የማነሽ ውብ ሸጋ ነይ ባይኔ ላይ እጥፍ ስትይ ዘርጋ ጥፍ እንዳለንጋ። በጣም የሚገርም ጊዜ ነበር። ያው እኛም አሁን ድሮ እንላለን 15 ዓመት ምልህ ቀላል ነገር አለም።
ደስ የሚል
በዛ ውስጥ ብዙ ህይወት ብዙ ነገሮች አሉና እግዚአብሔር ይመስገን።
የሚዘንቡለት የወርቅ ሀብል ሽልማቶች በዛን ጊዜ የነበረው ነገር
ያው ልጅነትም አለ፣ ሁለተኛ ገባ አለመብሰልም አለ። ግን የሚገርም ያው የእግዚአብሔር ስጦታ ነው እምልህ መድረክ አንዳንድ ጊዜ ስለዘፈንክም እንትን ስላልክም ብቻ ሳይሆን charisma ያስፈልጋል። የሰው መውደድ ሊሰጥ ይገባል። እና እግዚአብሔር ይመስገን እኔ አሁንም still በቃ መድረክ የኔ ጉልበት አይደለም ወይ የኔ የእግዚአብሔር ጸጋ ነው። አሁንም ስቆም በጣም እግዚአብሔር ለራሴ ይደንቀኛል። እና እዛ እኔ ከባድ ነበር እንዳለ ወርቁ ምኑ ዶላሩ በቃ እና እኔ ደግሞ አልሰለችም ነበር ያኔ እንዳለ ስሙላ አውጥተውልኛል። ያኔ በዛ ነው የሚጠሩኝ እነሱ ያኔ
በጣም ደስ የሚል ነገር ነው።
ዘማይታክት እያሉ ነው የሚጠሩኝ። እና እነ ብርሃኑና ሮባ ስም ለማውጣት ያው መቼም
ዘማይታክት። በመጨረሻ ግን አደራ ብለዋል።
ምን
ረጅም ጊዜ አልተገናኘን ሳያገኘኝ እንዳያልፍ ብለዋል።
በጣም ፈልገዋል።
መልእክቴን አድርሻለሁኝ እኔ
በጣም አገኘዋለሁ። ለምን በቃ አሁን እኔ ስፈልገው እሱ ብዙ ጊዜ አሁን እነሱ tour ይወጣሉ እና ላገኘው ስል tour ይወጣል። በዛ አጋጣሚ ነው እኔ በጣም ብዙ ተገናኝተን የምንጫወታቸው ጨዋታዎች የማይረሱ ነገሮች አሉ።
ያው በዚህ show መልእክቴን እንዳደረስኩኝ አመሰግናለሁ በጣም ማቲ።
እደውልለታለሁ። አሁን እንደወጣው እደውልለታለሁ። እደውልና አገኘዋለሁ።
ማቴ፣ ከዚህ ውጪ ደግሞ እንግዲህ በተለያዩ የበጎ አድራጎት ስራዎች ላይ በጣም በንቃት እንደምትሳተፍ አውቃለሁኝ። የኩላሊት ህመምተኞች ጋር ተያይዞ አሁን ከልብ ህመም ጋር እንደዚህ አይነት እንቅስቃሴዎች ታደርጋለህ እና እስኪ ከበጎ አድራጎት ስራዎች ጋር ተያይዞ ያለውን እንቅስቃሴ አጫውተኝ።
እንግዲህ ያው እንደምታየው ሀገራችን ላይ አሁን እንደውም ጥሩ ነው። አሁን በጣም ደስ የሚለው ነገር ሁሉም ሰው በበጎ አድራጎት ስራ ላይ በጣም በመተባበር ነው ያለው። ሁሉም ያቅሙን አስተዋጽኦ እያደረገ ነው ያለው። እኔ እንግዲህ ከዛሬ 10 ዓመት በፊት ጀምሮ በልብ ሕሙማን ህጻናት መርጃ ማዕከል የበጎ ፈቃድ አምባሳደር ነበርኩኝ። የራሴን ሙዚቃን በመስራት አንዳንድ ነገር አንድ ብር ለአንድ ልብን በሚለው ላይ አንዳንድ ነገሮች በመሳተፍ የራሴን አስተዋጽኦ አድርጌ እግዚአብሔር ይመስገን ማዕከሉ ተገንብቶ ጥሩ ደረጃ ላይ ደርሶ ለህፃናቶቹ ሕክምና እየሰጠ ነበር። አሁን ደግሞ ትንሽ የአቅም ማጠር ተፈጥሮ ተቋሙ እርዳታ እየጠየቀ ነው ያለው። በዚህ አጋጣሚ አሁንም ይህን ፕሮግራም ለሚከታተሉ የአቅማቸውን በ SMS የሚችሉትን አንድ ብርም ቢሆን ለዚህ ተቋም እንዲረዱ ላለሁ። ሌላው አሁን ደግሞ ከኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ጋር ረጅም ጊዜ እየሰራን ያለ ነው። እንግዲህ የኩላሊት ህመም እንደምታየው በጣም አስከፊ ሁኔታ ላይ ነው ያለው። Specially አሁን በጣም እዛ ቦታ ላይ ሆነ ብትመለከት ወጣቶች ናቸው በጣም እየተጎዱ ያሉት፣ ህጻናቶች ናቸውና ያ ተቋም ይሄ በሽታ ሲፈጠርብህ dialysis ለማድረግ በጣም ከባድ ነው ወጪው። በሳምንት 3 ቀን dialysis ማድረግ አለብህ። ያንን ገንዘብ ደግሞ መቻል በጣም ከባድ ነው እና በዛ ውስጥ ብዙ ቤተሰብ ይበተናል፣ ብዙ ሰው ተስፋ ይቆርጣል። ሁለት ነገር ነው ምርጫ ያለው፣ ወይ ያለህን ለምነህ ራስህን ማዳን ወይንም ወደ ሞት ህይወት መሄድ ነው። ስለዚህ እኛም በሙያችን ያለን ነገር አስተዋጽኦ እናድርግ ብለን አሁን ከተቋሙ ጋር ትልቅ ንቅናቄ እየፈጠርን አሁን እግዚአብሔር ይመስገን ከተለያዩ ተቋሞች፣ ድርጅቶች ጋር specially ከባንኮች ጋር ከድርጅቶች ጋር እየሄድን ጥያቄ በማቅረብ እያንዳንዱ ሰው ሰራተኞቹ የሚችሉትን ከ5 ብር 10 ብር ጀምሮ ለተቋሙ እንዲለግሱ እያደረግን በዛ በተገኘው ከወራዊ ደሞዛቸው ላይ ከምናገኘው ነገር ተቋሙ ዘውዲቱ ውስጥና ምኒልክ ውስጥ ያሉትን እነዚህን ህመምተኞች በነፃ እያሳጠበ ይገኛል። አሁንም ጥያቄ የምናቀርበው ነገር እንደ ተቋሙ ለሁሉም ይሄ ነገር እንዲዳረስ ሰው ያለውን በበጎ ፈቃድ እንዲቸረን ነው። ሌላው ቢቀር ሰው በሙያው፣ በጉልበቱ፣ በእውቀቱ ቢቀር ቢቀር በቅንነትም ማድረግ አንድ ልገሳ ነው። ቅንነት ራሱ አንድ ጉዳይ አንድ ቢሮ ሲመጣ በቅንነት ለሚመለከተው ማቅረብ ራሱ ያ ራሱ ከመለገስ ከገንዘብ በላይ ነው እና ብዙ ጊዜ ቢሮዎች ስንሄድ በጣም በጣም ብዙ መልካም ሰዎች አሉ፣ ኢትዮጵያኖች ያው መልካሞች ነው።
ከገንዘብ በላይ ነው።
አንዳንድ ቦታ ደግሞ አይጠፋም እንቅፋት። ስለዚህ በዚህ አጋጣሚ ይሄንን መልእክት ነው ማስተላልፈው። ይሄ ነው በአጠቃላይ ያለው የበጎ አድራጎት እንቅስቃሴ።
ከዚሁ ጋር ተያይዞም እንግዲህ ከደረጀ ኃይሌ ኮሜዲያን ደረጀ ጋር በጋራ ሆናችሁ የተስፋዬ ካሳን ቤተሰቦች በአንድ ወቅት ላይ የምታግዙበት ነገር ነበረ። ከጎኑ ከቤተሰቡ ጎን አለን እያላችሁ የሰራችሁ ስራ ነበረና በጣም እሱ ላይስ የነበረው ነገር እጅግ ደስ የሚል የሙያ አጋርህን እሱ ስለሌለ የለም ብለህ አለመጣል ከጎናችሁ እሱ ላይ በጣም ትልቅ ነገር ነው ያየሁትና እስኪ ስለሱ።
አዎ ረጅም ጊዜ ነው እንግዲህ ያው ተስፍሽ ነፍሱን ይማረው በጣም ንጹህ የዋህ ደግ ልጅ ነበርና አንዳንዴ የእንትንህን ታገኘዋለህ። እኔ በዛ ነው በጣም በተስፋዬ ብዙ አይቻለሁና በዛን ጊዜ በጣም ብዙ ያሉትም ሁሉም ትላልቅ አርቲስቶችም በል ወጣቶችም ሁሉም ከሙያ ውጭ ያሉ ሰዎችም ተባብረው ብዙ ነገር ተሰብስቦለት ልጆቹም በጥሩ ደረጃ specially በዚህ አጋጣሚ ደረጀ ኃይሌ፣ አስረስ እንዲሁም ሌሎች ሌሎች ሰዎች አሉ። አቶ ከተማ ከበደ፣ መድን ድርጅት እነዚህ አስተዋጽኦ አድርገው ተሰብስቦ ልጆቹ አሁን ተምረው ትልቅ ደረጃ ደርሰው በጥሩ ውጤት በጥሩ የስራ ህይወት ውስጥ ነው የሚገኙት። እነ ደረጀ ቤትም አስጨርሰው ኮንዶሚኒየም እንዲያገኙ ተደርጎ ሌላ ህይወት ውስጥ ነው ያሉት። በጣም እግዚአብሔር ይመስገን። ያው የኢትዮጵያ ሕዝብ ቸር ነው። ኮንሰርት አዘጋጅተን ያኔ ብዙ ገቢ ተገኘ፣ እርዳታም ተገኘ። ተስፋዬ ያው የእጁን አግኝቷል ማለት በጣም ምስኪንና ደግ ሰው ነበር።
የዋህ ነበር።
ያለውን አውጥቶ በቃ ባዶ ኪሱን የሚኖር ሰው የነበረ ሰው ነው።
ተቸግሮ ላየ ሰው ወደኋላ የሚል ሰው አልነበረም። እና እግዚአብሔር አንዳንዴ የኛ አቅም አይደለም፣ እግዚአብሔር የእሱን ልብ አይቶ ያን ነገር አረገለት። ይኸው ልጆቹ አሁን ሁሉም ሁለቱም ልጆች ስራ ይዘው ጥሩ ደረጃ ትልቅ ደረጃ ላይ ነው የሚገኙት። በጣም እግዚአብሔር ይመስገን ደስ ይላል። በዚህ አጋጣሚ ይህን ነገር ላረጉት አርቲስቶችም የኢትዮጵያ ሕዝብም አንዳንድ ተቋማትም በሙሉ እግዚአብሔር ይስጥልን። እንደዚህ ብንረዳዳ ይሄ ትብብር ቢኖር ማንም ችግር ውስጥ አይገባም። ማንም ወደ ሌላ ህይወት ውስጥ መጥፎ ውስጥ አይገባም። ስለዚህ እንደውም አሁን ደስ የሚለው በዚህ አሁን ባለንበት ዘመን የበጎ አድራጎት ስራ በጣም ከምንጊዜውም በላይ የተነሳሳበት ጊዜ ስለሆነ አሁንም በየሙያችን በያለንበት በየተቸገሩት ነገር ሁሉ ሁላችንም አንድ ብር ብንጥል ለነሱ ከብዙ ነገር የበለጠ ስለሚያገኙ አሁንም የኢትዮጵያ ሕዝብ እርስ በርሳችን ድህነታችንንም ሀገራችንም የተቸገሩትንም ለማውጣት የአቅማችንን እናርግ ነው የምለው በዚህ አጋጣሚ ማስተላልፈው። ስለዚህ እነዛ ሰዎች በዛን ጊዜ ላደረጉት ሰዎች አሁንም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን እላለሁ በተስፋ ቤተሰቦች ስም።
ትልቅ ነገር ነው። እናንተም ራሱ ለዚህ ደርሳችሁ ይህንን ውጤቱን ማየት መቻላችሁ በራሱ ትልቅ ነገር ነው።
በጣም መታደል ነው። በጣም።
ይህን ላደረጉ ለሁሉም ምስጋና ይገባቸዋል ማለት እፈልጋለሁ።
በጣም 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 እኔም በዚህ አጋጣሚ በቃ በዛን ጊዜ የጠየቅናቸው ሰዎች በሙሉ የሙያ አጋሮቼ አላሳፈሩንም። አብረውን ሁሉም እነ ብርሃኑ ላፎንቴን፣ እነ ብጻት ነበር ብዙ ልጆች፣ እነ ተስፋዬ ማሞ እንደዛ ኮሚቴ ሆነው፣ እነ ዳኒ ቦይ ትዝ ይሉኛል። ረጅም ጊዜ ቢሆንም ብዙ ብዙ በመሀል እንግዲህ የተሳተፉልኝ ብዙ ልጆች አሉ። ከነ ደረጀ እንግዲህ ያው ዋና አስተባባሪዎች ናቸው እና እግዚአብሔር በዚህ አጋጣሚ ለእናንተም በሌላ መንገድ ይሰጥሃል እኮ፣ ስትሰጥ የሚሰጥህን መንገድ አታውቀውም። በረከቱ በብዙ መንገድ ነው። መስጠት መታደል ነው። ቸር መሆን መታደል ነው። ስለዚህ ያለንን እናካፍል እላለሁ። በዚህ አጋጣሚ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልኝ እላለሁ።
ትልቅ መልእክት ነው ወደ ተመልካቾቻችን። እኛም እንግዲህ ባደረጋችሁት ነገር በጣም ኮርተናል፣ ደስ ብሎናል። ሁላችንም ግን የአቅማችንን ባለንበት ነገር በሙሉ ሁልጊዜም ቢሆን የአቅማችንን ማድረግ ተገቢ ነው። ሰው ልጅ በገንዘብ ብቻ አይደለም፣ አለውልህ ማለት ከጎኑ ፍቅር መስጠት በራሱ ትልቅ ነገር ነውና ሁላችንም ይህንን ኃላፊነታችንን እንወጣ መልእክታችን ነው።
በጣም በጣም እኔም መልእክቴ ነው።
አይ ተስፋዬ፣ አይ ተስፋዬ፣ ባለቤቴ በቴሌቪዥን ስታይ ፍርስ ነው። ልጆቼ በቴሌቪዥን ሲያዩ ፍርስ ነው። እግዚአብሔር ማፍረሻ አድርጎ ሰርቶ።
እስኪ ወደ ሁለተኛውና የመጨረሻው የካርድ ጥያቄያችን እንዴ የቅድሙ ቀለል ብሎ ነው የመለስከው።
አለ እንዲ አሁንም እሱ መቀለል ከዛ ይባስ። ዋናው ህይወት እሱ የህይወት ከባዱ ጥያቄ ነው እኮ።
ተጨንቄ ሶስተኛውን እኮ አንጠልጥለው ነው ያለፍከው ራሱ።
ያው መንገዱ ወደዛው ነው።
ካርድ ከ1 እስከ 5 አሉ። አሁን እዚህ ላይ የቅድሙ ደግመህ እንደማጠራው ተስፋ አደርጋለሁ።
አሁንም እሺ።
ከ1 እስከ 5 አንድ ቁጥር ጥራለሁ።
5።
ካርድ ቁጥር
5። አዎ።
ካርድ ቁጥር
5። አምስትንም የምወድባቸው ምክንያቶች ስላሉኝ አንድም ሶስትም አምስትም ምክንያት አለ።
ቁጥሮቹ ያድኑኝ ነው የምትለው ማለት ነው።
አዎ።
ካርድ ቁጥር 5፣ ካርድ ቁጥር 5 አይደለም እንዳትል።
5 ነው። አምስት ነው።
አምስት ነው የጠራው።
5 ነው።
እንደው ስልጣን ልንሰጠህ ነው በዚህ ምድር ላይ ተኮሳትረን እንደምትቀበለው ማቲ፣ ስልጣን ልንሰጠህ ነው።
ስልጣን ከባድ ነው። ይሁን እንዳልከው።
ማቲ፣ በህይወት ከሌለ ሰው እንደው በህይወት ቢኖር 5 ዓመት መጨመር ብትችል መሞት አልነበረበትም፣ ይህን 5 ዓመት ሰጠው ነበር የምትለው ለማን ነው?
አይቻልም እንጂ ብዙ ሰዎች አሉ።
በርካታ።
በጣም ያው ለራሱ አደላት በለኝ እንጂ ተስፋዬ ካሳን በጣም እወደዋለሁ።
ለተስፋዬ ካሳ ልዩ ፍቅር ነው ያለው።
በጣም በቃ እንዲህ አብረን ብዙ ነገሮች በሙያ ውስጥም ብዙ ነገሮች ለእኔ አስተዋጽኦ አለው። ሌላም ሌላም ነገር በማማከርም እንዴት መሄድ እንዳለብህ በጣም ተስፋዬ ትልቅ ሰው ነው እና መዓት በምመኝላቸው ሰዎች አሉ፣ ግን ተስፋዬ ለእኔ በጣም አዎ፣ በጣም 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 አከብረዋለሁ፣ እወደዋለሁ።
ልዩ ቦታ አለው። 5 ዓመት ቢጨመርለት ምን ያህል ነገር ይሰራልን ነበር።
በጣም ተስፍሽ በጣም ትልቅ ሰው ነበር። Anyways እግዚአብሔር በገነት ያኖረው ቸር ደግ ሰው ነበር።
ሁላችንም የምንመኝለት ረጅም እድሜ ነው ለተስፋዬ።
አልሰራም ነበር ገና ተስፍሽ ገና ገና አሁንማ ቢኖር በስመ አብ የእሱ ነበረች።
በዚህ በሚሰራው ስራ ላይ 5 ዓመት አይደለም 10 ዓመት የሚያንሰዋል ነው የምንለው ለተስፋዬ።
ግን ያው ነፍሱ ትደሰታለች። ልጆቹ ትላልቅ ቦታ ነው ያሉት፣ እግዚአብሔር ይመስገን።
እንደው ግን በርካታ ጊዜያትን ከእሱ ጋር አሳልፈሃል። በርካታ ነገሮች አዝናኝ፣ በጣም አሳዛኝ የሆኑ ብዙ ክስተቶችን አብረኸው አሳልፈሃልና እንደ ተስፋዬን ስታስበው ቀድሞ የሚመጣብህ ነገር?
ተስፋዬ ትልቁ ነገር የሚመጣብህ ደግነቱ ነው። በቃ ምንም ምንም በቃ ቀልዱ ምናምን ያው ይሸፍናል። ተስፋዬ ደግ ነው፣ ቅን ነው። ለሴኮንድ ክፋት የለውም። ብዙ ጊዜ እኛ ሀበሻ ሀገር የተለመደ ነገር ሁሉ ሰው ካለፈ በኋላ የምትናገራቸው ነገሮች positive ነው ይሁን ምንም አይደለም። ግን የተስፋዬ real ነው፣ ካልመሰለው የለም። እዚህ ጋር ሰው ተርቦ ተቀዶ ልብሱ ወልቆ አይቶ ኪሱ ካለ ባዶ ነው ለቤቱ የሚገባው። ይሄ ልዩ እኔ ብቻ ሳልሆን ማንም የሚናገረው ነው። ድፍን ካሳንቺስ ህብረተሰብ ይናገረዋል ስለ ተስፋዬ። በዚህ አጋጣሚ እንደውም የካሳንቺስ አብሮ አደግ ጓደኞቼን በማረሳቸዋለሁ። ዋናው ለተስፍሽ እዚህ ቦታ ላይ መድረስ ትልቅ አስተዋጽኦ ያደረጉ ጓደኞች አሉ። እነሱም በዚህ አጋጣሚ ያው የራሳቸው ጉዳይ ስለሆነ ብዬ ነው ሊመሰገኑ ይገባልና ተስፍሽ ደግነቱ ነው ትልቁ ነገር ደግነቱ ነው።
ትልቅ ትልቅ ምሳሌ ሊሆን የሚችል ነገር ነው።
በጣም።
በተለይ ደግሞ በአሁኑ ሰዓት በሀገራችን ላይ ያሉ የሚታዩ ነገሮች፣ በፊት ያልነበሩ ነገሮች፣ በርካታ ነገሮችን እያየን ነው። ፍቅራችን በፊት የነበረውን ነገር ይህንን መነሻ አድርገን እንደው ሀገራችን ስላለችበት ሁኔታ ፍቅራችንን፣ አብሮነታችን እሱ ላይ አያይዘህ ከዚህ ጋር የምታነሳው ነገር ካለ?
እኔ በጣም ነው የሚደንቀኝ። እኔ አሁን ሳስበው እኔ በጣም ትልቅ ጸሎት የሚያስፈልግበት ጊዜ ነው። በጣም በጣም እኛ ነገርኩ በዚች እድሜ እንኳን በነበርንበት ጊዜ ከብዙ ሰዎች ጋር አብረን ስራ ዞረናል፣ አብረን ሰርተናል፣ አብረን ተጫውተናል፣ አብረን ጠጥተናል፣ አብረን በልተናል። አንድ ቀን ወደዚህ ነገር ጀርባ እኔ በምንም መንገድ አይተንም ልናይም አስበንም አናውቅም። ስንቀላለድም እንግዲህ እንዳልኩ ከብዙዎቹ ጋር እንደዚህ አሁን በዛን ጊዜ እንደውም ያው እንዳልኩ እና ሀብታሙ ቦጋለም ነበሩ። በጣም የሚገርም ነው። አሁን ትልቁም የእሱም ድርሻ ነበርና ማአት የተለያዩ የአገር ልጆች ነበርን ከተለያየ ቦታ በሙያ የምንገናኝ show ሲኖርም ለጥናትም ለምንም ሻይ ቡናም ስትል never in the history በቃ በጣም ይገርምሃል። በቃ እና ምን አይነት መዓት እንደመጣ አላውቅም። ስለዚህ ይሄ ትልቅ መንፈስ ነው። ያ ክፉ መንፈስ እግዚአብሔር ሊገስጸው ይገባል። ስለዚህ በጣም ጸሎት የሚያስፈልግበት ጊዜ ነው። በጣም ከባድ ነው። እንደው አሁን አነሳውና እና በተለያየ ነገር በቃ ቀዳዳ እየፈለክ የሌለ ቁስል እያነሳ እንደዚህ ያለ ነገር እግዚአብሔር ሁላችንም ጸሎት ያስፈልገዋል። የአቅማችንም በየሃይማኖታችን።
ትልቅ መልእክት ነው። ውድ ተመልካቾቻችን አገራችንን ሰላም ያርግልን፣ አገራችንን ፍቅር ያድርግልን።
ያንን ነው የምለው።
ፍቅራችን፣ መተሳሰባችን፣ አንድነታችን ይጠንክር።
በጣም
ሁልጊዜ መልእክታችን ነው።
በጣም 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 መጪው ይሄ ያለንበት አዲስ ዓመት ደግሞ ከዚህ በላይ በቃ ሁላችንም ንጹህ ሕሊና፣ ንጹህ መንፈስ፣ ንጹህ ፍቅር፣ ንጹህ አንድነት ተሰጥቶን በፍቅር በአንድነት አገራችን የምትበለጽግበት የምንኮረካከምበት የምንጠላለፍበት ሳይሆን በአንድነት በፍቅር የምንኖርበት አመት ዘመን እንዲሆን መልካም ምኞቴ ነው ለሁላችሁም ለሁላችንም። አንተንም እዚህ ድረስ አክብረህ ስለጠራኸኝ ካሌብ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ከነ ቤተሰብ ያው መልካም አዲስ ዓመት እላለሁ።
መልካም በዓል፣ አዲሱ ዓመት እኔም የስኬት እንዲሆንልህ አልበምህ ለህዝባችን ደርሶ በድጋሚ ደግሞ በስኬት እዚህ መድረክ ላይ የምንገናኝበት ጊዜ
አሜን አሜን። አሜን። እንዳንተ ፏ ብዬ እንደዚህ ሸንቀጥቀጥ ብዬ አምሮብኝ እና
የስኬት ዓመት እንዲሆንልህ ከልብ
እግዚአብሔር ይርዳን፣ ሁላችንም እግዚአብሔር ይርዳን።
ስለነበረን ቆይታ ከልብ አመሰግናለሁ።
በጣም አመሰግናለሁ እኔም።
ውድ ተመልካቾቻችን እጅግ ከምንወደው ድምፃዊ ማቲያስ ተፈራ ጋር የነበረን አዝናኝ ቆይታ ይሄን ይመስል ነበር። ማቲ በቅርቡ ከለቀቀው አዲስ ነጠላ ዜማው አንዱን ይጫወትልናል።
በሱ እንሰነባበታለን።
ዝም አልልም።
ዝም አልልም፣ ዝም አልልም እንላለን።
ዝም አልልም እንላለን።
እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያላችሁበት ምስጋናችን ይድረሳችሁ። ሳምንት በሌላ እንግዳ እንገናኛለን። እስከዛው በያላችሁበት ሰላም ነው።
ዝም አልልም ይህን እያየሁ፣ ዝምታዬንም ጥያለሁ። ካላወሩት ወሬ ሲያድር ጥላቻን ነው የሚያበቅል። እስቲ ቁጭ በል እናውራው ይሄን ጉዳይ፣ የካብነው ሁሉ ሲናድ ቆመን ከምናይ፣ በልመና ፍቅርን በልመና ላጸናው መጣሬ እወቂልኝ ተረጅልኝ እወቂልኝ ዛሬ። በልመና ፍቅርን በልመና ላጸናው መጣሬ እወቂልኝ ተረጅልኝ እወቂልኝ ዛሬ። ለእኔ አዲስ ነው ይህን አላውቅምና፣ ያን ያልነበረም ሳገኝሽ ትናንትና። ካላወራ ነው ይከፋል ውሎ ሲያድር፣ በመነጋገር እናድን የኛን ፍቅር። በልመና ፍቅርን በልመና ላጸናው መጣሬ እወቂልኝ ተረጅልኝ እወቂልኝ ዛሬ። በልመና ፍቅርን በልመና ላጽናው መጣሬ እወቂልኝ ተረጅልኝ እወቂልኝ ዛሬ። ዝም አልልም ይህን እያየሁ፣ ዝምታዬንም ጥያለሁ። ካላወሩት ወሬ ሲያድር ጥላቻን ነው የሚያበቅል። የዛሬን ጥፋት ብናልፈው እንደ ዘበት፣ ለነገው ክፋት አይደለይ በር መክፈት። የዛሬን ጥፋት ብናልፈው እንደ ዘበት፣ ለነገው ክፋት።